ጤና ይስጥልኝ ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባሉ። በአሁኑ ወቅት እየተመዘገበ የሚገኘው ድል የበለጠ ለማስቀጠል አንድነትን አጠናክሮ ማስቀጠል እንደሚገባ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንቷ ከአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ጋር በጦር ኃይሎች ሆስፒታል ሕክምና ላይ የሚገኙ ጀግኖችን ጎብኝተዋል።
በጦር ኃይሎች ሆስፒታል ለሀገር ሕልውና ዋጋ የከፈሉ የመከላከያ ሰራዊት ጀግኖች ሕክምና የተደረገላቸውን፣ አራተኛው የጳጉሜን ዕለት ደግሞ በጦር ግንባር ከጠላት ጋር ፍልሚያ ላይ የሚገኙ እንዲሁም መስዋዕትነት የከፈሉና ለኢትዮጵያ እድገት የሚተጉ በተለያዩ ስራ መስኮች የተሰማሩ ጀግኖች ተወድሰውበታል። እነዚህ አልጋ ይዞ ሕክምና ላይ የሚገኙ ጀግኖች በአሸባሪ ህወሓት የባንዳነት ተግባር እኔ ለሀገሬ ብለው በጦር ግንባር ከጠላት ጋር አንገት ለአንገት ተናንቀው ገድለው ማርከው በጦርነት ጉዳት የደረሰባቸው ናቸው። በኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴና በአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በዚህ በጀግንነት ቀን የተጎበኙት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በዛሬው በጀግንነት ቀን ከእናንተ ጋር ማሳለፍ መታደል ነው ብሏል።
በዚህ ሆስፒታል የጤና አገልግሎት እያገኛችሁ የምትገኙ፣ የሀገራችንን ሕልውና ለማስከበር ሕይወታችሁን መጀመሪያ መስመር ላይ አስቀምጣችሁ ስትታገሉ ቆስላችሁ እዚህ ሕክምና እያገኛችሁ ያላችሁ ወንድምና እህቶች፣ የሰራዊታችን አባላት፣ እዚህ ተገኝቼ ከእናንተ ጋር ከከተማችን ከንቲባ ጋር የጀግንነት ቀንን ለማክበር፣ የጀግንነት ቀንን ስናከብር ደግሞ ከእናንተ በላይ ጀግና ስለሌለ ከእናንተ ጋር ሆነን ለማክበር እዚህ በመገኘቴ በጣም ትልቅ ክብር ነው የሚሰማኝ።
ኢትዮጵያ ዛሬ ላይ በህልውና ጸንታ እንድትቆም የሆነው ለሀገር በተከፈለ መስዋዕትነት በመሆኑ ከዚህ የሀገር ፍቅርና የአንድነት ስሜት ለቀጣይ ትምህርት መውሰድ ያስፈልጋልን ብሏል ፕሬዚዳንቷ።
ሁላችንም ተባብረን ከዚህ ሁኔታ ትምህርትን ወስደን አንድ ላይ ካልቆምን፣ ካልተባበርን ጥንካሬያችን ሊኖር እንደማይችል፣ የፈለግነውን እድገት ማግኘት እንደማንችል፣ ቢያንስ እንደሚጎትተን ወደኋላ የተገነዘብንበት ነው። ሁሉ ሰው መማር አለበት፣ መደጋገፍ አለብን፣ ጀግኖቻችንን ማክበር አለብን፣ ጀግኖች ናችሁና። ስለዚህ ዛሬ እዚህ ተገኝቼ ይህንን ጥቂት ቃላት ለመናገር በመቻሌ፣ በተለይ እናንተን በአካል ለማግኘት በመቻሌ፣ ወደፊትም የምንኮራበት ሰራዊት ስለሆነ ሁላችንም አስፈላጊውን ድጋፍና እውቅና፣ መጀመሪያ ደግሞ ድጋፍ በሚያስፈልግበት ሁሉ ማድረግ እንዳለብን በእውነቱ ለወገኖቻችንም በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ለኢትዮጵያ ሕልውና የቆሙና ዋጋ የከፈሉ ጀግኖች ስራቸው ሕያው ሆኖ ይኖራል ብሏል።
የኢትዮጵያ ክብር ዛሬም ተጠብቆ ኢትዮጵያን በተለያየ መንገድ ሊያንበረክኳት የሚፈልጉ ኃይላት በእናንተና በየግንባሩ በተሰለፉት ወታደሮቻችን፣ የጸጥታ ኃይሎቻችን ዋጋ መክፈል የተከበረችና ይህንን አስቸጋሪ ጊዜ እያለፈች ያለች ሀገር መሆኗን እያወሳን ብናበረታታ ደስ ባለን ነበር። ነገር ግን ሁሉም ቦታ ባንዴ መድረስ አይቻልምና እናንተን እነሱ ተወካይ አድርገን ወደ እናንተ መጥተናል። የከፈላችሁት ዋጋ ምንጊዜም ቢሆን ሊረሳ የማይችል፣ ኢትዮጵያ ስትዘክረው የምትኖር፣ ታላቅ ክብር ስትሰጠው የምትኖር፣ ለልጆቻችን፣ ለልጅ ልጆቻችን፣ ለትውልዱ የምናስተላልፈው የኢትዮጵያዊ ማንነት እንደሆነ ልንገልጽላችሁ እንወዳለን።
አስተዳደሩም ጀግኖችን በማበረታታት የጀመረውን ጥረት አጠናክሮ እንደሚቀጥልም ጠቅሰዋል።
ሞት፣ መስዋዕትነት መክፈል፣ የአካል ጉዳት በተለያየ መንገድ ይደርሳል። ሰው ድንገት ወድቆም እኮ ይደርስበታል። ነገር ግን እንዲህ አይነት ክብርን እየተጎናጸፉ ለሀገርና ለሕዝብ ዋጋ መክፈል እድለኝነትም ጭምር ነው። እናንተ ድጋሜ ደጋግሜ እናገራለሁ፣ የኢትዮጵያ የዛሬቷ ጀግኖች ናችሁና እናከብራችኋለን፣ እጅግ አድርገን እንወዳችኋለን። በአስፈላጊው ሁሉ ከጎናችሁ ቆመን እናንተን ለማገልገል ለመደገፍ ዝግጅታችንን ልንገልጽላችሁ እንወዳለን።
የአዲስ አበባ ከተማ አስተዳደር ለሰራዊቱ የዓመት በዓል ስጦታም አበርክቷል።
በአዲሱ ዓመት ኢትዮጵያ ካለባት ጫና ተላቃ በተሻለ ምዕራፍ እንድትጓዝ አሁን እየታየ ያለው የጀግንነት ከፍታ በተሻለ ሁኔታ እንዲቀጥል ሁሉም የድርሻውን እንዲያበረክት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጠየቁ። የአዲስ አበባ ከተማ አስተዳደር ለሀገር መከላከያ ሰራዊት ያሰባሰበው ከ1.1 ቢሊዮን ብር በላይ አስረክቧል። የጀግንነት ቀን በከንቲባ ጽሕፈት ቤት ግቢ ውስጥ ትላንት በደማቅ ስነ ስርዓት ተከብሯል።
የጳጉሜን አራተኛው ቀን ጀግኖች የሚታሰቡበት የጀግንነት ቀን የአድዋ ዘማቾች መነሻቸውን ካደረጉበት የከንቲባ ጽሕፈት ቤት ግቢ ውስጥ በደማቅ ስነ ስርዓት ተከብሯል። በዚህ በጦር ግንባርና ኃላፊነታቸውን በትጋት እየተወጡ የሚገኙ የተለያዩ የህብረተሰብ ክፍሎች በሚወደሱበት የጀግንነት ቀን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤና የተለያዩ አካላት ተገኝተዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በዚህ ቀን በጦር ግንባር ብቻ ሳይሆን ኃላፊነታቸውን በትጋት የሚወጡ አካላትም ጀግንነታቸው ሊወደስ ይገባል ብለዋል።
ሀገር ስትወረር የጦር ሜዳ ጀግኖች፣ ሕዝብ እንደ ኮቪድ ባሉ ወረርሽኝ ሲጠቃ የጤና ባለሙያ ጀግኖች፣ ኢኮኖሚው በተፈጥሮና በሰው ሰራሽ ችግሮች ስንንገዳገድ የንግድና የኢንተርፕረነር ጀግኖች፣ ሀገር ሚዛኑን ባልጠበቀ የሐሰት መረጃ ስትናጥ የሚዲያ ጀግኖች፣ ሀገር በፍርሃትና በግራ መጋባት ስትታመስ የጥበብና የኪነ ጥበብ ጀግኖች፣ ሀገር በዓለም አቀፍ መድረክ ላይ ስትገፋ የዲፕሎማሲ ጀግኖች፣ እንዲሁም የሀገራቸውን መልካም ገጽታ በማስተዋወቅ ባንዲራዋን ከፍ አድርገው እንዲውለበለብ የሚያደርጉ የስፖርት ጀግኖች ይፈጠራሉ። ሀገር ሲቸግራት ጀግኖች ልጆቿ ደግሞ ከየዘርፉና ከየቀየው በየፊናቸው ይፈልቃሉ።
ጀግኖችን በዚህ መልኩ ማወደስ ሌሎችን ለማበረታታት ጉልህ ድርሻ አለውም ብሏል አቶ ደመቀም።
ጠላቶቿን የሚያሳፍሩ ጀግኖች አርበኞች ልጆቿ አሸናፊም ስለሚሆኑ ሀገር ትቀጥላለች። ኢትዮጵያ ከፍ ብላና ኮርታ ትውልድን አሻግራ ትኖራለች። እነዚህን ልጆቿን፣ ጀግኖቿን፣ አርበኞቿን ማክበርና እውቅና መስጠት ሀገርን ማክበር ነው፣ ራስንም ማክበር ነው። የእኛ ዘመን ጀግኖች እንኳን ደስ አላችሁ። የሀገር ባለውለታ በመሆናችሁ እናከብራችኋለን፣ እናመሰግናችኋለን።
ኢትዮጵያ ትቀጥላለች፣ ጠላቶቿም ያፍራሉ፣ ሽንፈትን ይከናነባሉ፣ አንድነታችንም ተጠናክሮ ይቀጥላል። ለዚህ መጠናከር ደግሞ የጀግንነት ከፍታውን ሁሉም ሊያስቀጥሉ ይገባል ብለዋል።
በቀጣይ አዲስ ዓመት ሀገራችን ከገጠማት ችግር ተላቃ የሰላም የለውጥና የእድገት ምህዋር ውስጥ እንድትቀላቀል ጀግንነት የሚጠይቀውን ጥበብና ወኔ ከፍታውን ጠብቆ እንዲቀጥል በውል ማጥበቅ መረባረብ ይጠይቃል። በመጨረሻም በተለይ ወጣቱ ትውልድ ለጀግንነትና ለጀግኖቹ ትርጉም አዘል አተያይ እንዲይዝ ሁላችንም ልንረባረብ ይገባል። ከተማ አስተዳደሩ በዚህ የንቅናቄ ሀሳብ የጀመረውን እንቅስቃሴን በእጅጉ በማመስገን በቀጣይ ይህንኑ አጠንክሮ እንዲቀጥል አደራ እያልኩኝ አዲሱ ዓመት የሰላም የጤናና የብልጽግና እንዲሆንልን እመኛለሁ። መልካም አዲስ ዓመት።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ክህደት የተፈጸመበት ጀግናው ሰራዊት በእልህና በቁጭት ለሀገሩ ነጻነት እየከፈለ ላለው መስዋዕትነት ክብር ሊቸረው ይገባል ብሏል።
ክህደት ተፈጽሞባቸው በእናት ጡት ነካሾች ከጀርባቸው ተወግተው ሳለ ሁሉን በጀግንነት አሸንፈው ተቋቁመው ሀገራቸውን ከመበተን ያዳኑ፣ በቃላት ለመግለጽ የማይቻል መስዋዕትነት እየከፈሉ ያሉ የሰራዊታችን አባላትና መላው የጸጥታ ኃይላችን የጀግኖች ጀግኖች በመሆናቸው ስናከብራቸውና ስንዘክራቸው እንኖራለን። ክብር ለመላው የመከላከያ ሰራዊታችንና ለጸጥታው ኃይላችን እንላለን።
ለሀገር ከሚከፍለው ዋጋ አንጻር ከአስተዳደሩ የሚገባውን ቦታ ያገኛል ብሏል ወይዘሮ አዳነች።
የሕይወት ዋጋ ከፍለው በነጻነት በክብር በሰላም እንድንኖር ያደረጉንን ጀግኖችን በሙሉ ጀግኖቻችንን ሁሉ ቅድሚያ በመስጠት ልናገለግላቸው ልዩ ክብርም ልንሰጣቸው ይገባል። በዚህ በኩል የአዲስ አበባ አስተዳደር በሁሉም ክፍለ ከተማ በሁሉም አካባቢ በሚሰጠው አገልግሎት ሁሉ ለጀግኖቻችን ቅድሚያ በመስጠት ልዩ ክብርም በመስጠት ለማገልገል መወሰኑን ሳበስር እጅግ ከፍ ያለ ደስታ ይሰማኛል።
የአዲስ አበባ ከተማ አስተዳደር ለሰራዊቱ ከፍተኛ ድጋፍ ማድረጉንም ወይዘሮ አዳነች ተናግሯል።
በጥቅሉ የሰበሰብነው ወደ 2 ቢሊዮን ብር የሚጠጋ በገንዘብና በአይነት የሚገመት ሲሆን ከዚህ ውስጥ ለአማራ ክልል 350 ሚሊዮን ያክል፣ ለአፋር ክልል ወደ 170 ሚሊዮን የሚሆን፣ ዛሬ ደግሞ እዚህ በዚህ አደባባይ ላይ በዚህ ስፍራ በዚህ በጀግንነት ቀን ላይ ሆነን ለመከላከያ ሰራዊታችን 1.1 ቢሊዮን በገንዘብ፣ 180 ሚሊዮን በአይነት።
አስተዳደሩ ለመከላከያ ሰራዊት፣ ለቀድሞ ጦር አርበኞችና በኮቪድ-19 ሳቢያ ሕይወታቸውን ላጡ የጤና ባለሙያዎች ቤተሰቦች የዓመት በዓል ስጦታም አበርክቷል።
መልካም አዲስ ዓመት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመላው ኢትዮጵያውያን መጪው 2014 አዲስ ዓመት የሰላም፣ የደስታ፣ የፍቅር፣ የጤናና የብልጽግና እንዲሆን ምኞቱን ይገልጻል። መልካም አዲስ ዓመት።
አዲሱ ዓመት ወራሪው ትህነግ አገር ለማፍረስ ሴራው በመላው ኢትዮጵያውያን ርብርብ የሚከሽፍበትና ዳግም የሀገር ስጋት በማይሆንበት ደረጃ የሚከስምበት እንደሚሆን ርዕሰ መስተዳድሩ አገኘሁ ተሻገር ተናገሩ። ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት ያስተላልፉት ርዕሰ መስተዳድር አገኘሁ ተሻገር 2013 ዓ.ም በርካታ ፈተናዎች የተጋፈጥንበትና በልማትና ዲሞክራሲ ግንባታ ስኬት የተመዘገበበት ዓመት እንደነበረ ገልጸዋል።
ኢትዮጵያውያን፣ የተከበራችሁ የአማራ ክልል ሕዝቦች፣ ከሁሉ አስቀድሜ እንኳን ለ2014 አዲስ ዓመት አደረሰን ለማለት እፈልጋለሁ። 2013 ዓመተ ምህረት ኢትዮጵያ ከመቼውም ጊዜ በላይ በጣም በርካታ ፈተናዎች ያስተናገደችበት ዓመት ነው ማለት ይቻላል በሁሉም መስክ። ከዚህ አንጻር በተለይም ደግሞ ምርጫ እንዳይካሄድ ከፍተኛ የሆነ ፈተና ያጋጠመበት ዓመት ነበር። በተሳካ ሁኔታ ምርጫውን ለማካሄድ የቻልንበት ዓመት ነው ማለት ይቻላል። ሌላኛውና ዋነኛው የኢትዮጵያ ህዳሴ ግድብ በተለይ ሁለተኛው ዙር ሙሊት እንዳይካሄድ በጣም በርካታ ስራ የተሰራበት ዓመት ስለነበረ ሁለተኛው ዙር የህዳሴ ግድባችንን ሙሊት ያሳካንበት ዓመት ነው ማለት የሚቻልበት ሁኔታ ነው የነበረው። እንደሚታወቀው ከጥቅምት 24 ቀን ጀምሮ አሁን ለሁለተኛ ጊዜ ወረራ እስከሚፈጽም ጊዜ ድረስ የክልላችን የጸጥታ ኃይል በድንበር አካባቢ፣ በወሰን አካባቢ ሁልጊዜም ግጭት ላይ ነው የነበረው። ሁልጊዜም ክልሉን በመከላከል ላይ ነው የነበረው። በአጠቃላይ በ2013 ዓ.ም በኢኮኖሚ በማህበራዊ መስክ ትልልቅ ድሎች የተመዘገቡበት ዓመት ነበር። የአማራ ክልልም ከዚህ አንጻር የዚህ አሻራ አካል ነው የነበረው። በ2014 ዓ.ም ከዚህ ችግር የምንወጣበት ዓመት ሆኖ ስራ የጀመርንበት ነው። ወራሪው ኃይል የጀመረው የመስፋፋት እና ተጨማሪ ይዞታዎች ለመያዝ የሚያደርገው እንትን የገታንበት ነው። በአሁኑ ሰዓት ወራሪው ኃይል በአማራ ክልል ውስጥ እየተቀበረ ነው ያለው። በወሎ መሬት፣ በጎንደር መሬት ይሄ ኃይል እንደፈለገ ጨፍሮ እንዳይወጣ እየተደረገ ነው ያለው። በዚህ ሂደት ውስጥ የመከላከያ ኃይላችን እና ልዩ ኃይላችን የራሱን የሆነ ከፍተኛ አስተዋጽኦ እያደረገ ነው። ሚሊሻችን እና ሌሎች የጸጥታ ኃይሎች በከፍተኛ ደረጃ መስዋዕትነት እየከፈሉ ነው ያሉት። እንግዲህ የትህነግ ወይም የትግራይ ወራሪ ኃይል ኢትዮጵያን የማፍረስ አጀንዳው አልተሳካም፣ አይሳካም። የቀጣይ ዓመት ዓላማችን መሆን መቻል ያለበት ይህንን ወራሪ ኃይል ድጋሜ ለጦርነት እንዳያስብ ማድረግና ለአማራ ሕዝብና ለአማራ ክልልና ለኢትዮጵያ ስጋት እንዳይሆን ማድረግና እዛ ደረጃ ላይ ማድረስ መቻል ነው። ሁለተኛው የትህነግ አሸባሪ ኃይል በርካታ ዝርፊያ ፈጽሟል። የግለሰቦች ሀብትና ንብረት ተዘርፏል። የመንግስት ተቋማት ከትንሽ እስከ ትልቅ፣ ከቀበሌ ጽሕፈት ቤት ጀምሮ እስከ ትልቅ የዞን አስተዳደር፣ የመንግስታዊ ያልሆኑ ተቋማት፣ የልማት ተቋማት በሙሉ ተዘርፈዋል። የወደሙ፣ በጦርነቱ የተጎዱ አካባቢዎችን recover ማድረግ ይጠይቃል ማለት ነው። ማቋቋም፣ እንደገና መልሶ መገንባት ይጠይቃል ማለት ነው። ከዚህ አንጻር የፌዴራል መንግስት፣ የክልል መንግስት ተባብረን፣ ይመለከተኛል የሚሉ ኃይሎች ተባብረን በጦርነቱ ምክንያት የወደሙ አካባቢዎችን መልሶ የመገንባት ስራ አንደኛው ግባችን ነው ማለት ነው። ሌላኛው የተፈናቀሉ ሰዎችን ወደየአካባቢያቸው መመለስ ነው። ሌላኛው የልማት ስራችንን ጦርነቱን በሚያካክስ መንገድ መፈጸም ነው። በአሁኑ ሰዓት የግብርና ስራችን ጦርነቱን ሊያካክስ በሚችል መንገድ ስራ እየተሰራ ከግማሽ ሚሊዮን ሕዝብ በላይ ነው የተፈናቀለብን። ስለዚህ ተፈናቃዮችን በመደገፍ መጪው ዓመት አዲስ ዓመት ከመሆኑ ጋር ተያይዞ በዓልን እንደ ቤታቸው ባይሆንም ባሉበት ቦታ የተሻለ አክብረው እንዲያከብሩ በዓልን የሁሉም ሰው ድጋፍ በጣም አስፈላጊ ነው። ለተፈናቃዮች፣ ኑሮ የከበዳቸው እህቶቻችን፣ ወንድሞቻችን፣ አረጋውያን፣ ጎዳና ላይ የወደቁ ሰዎችን በበዓሉ ያለንን ሁሉ በመደገፍ፣ ምግብ በማጋራት እና ግንባር ላይ ከዚህ ወራሪ ኃይል፣ ከዚህ ጠላት እና ከጠላቶቻችን ተላላኪ ከሆነው ወራሪ ኃይል ጋር ፊት ለፊት አንገት ለአንገት እየተናነቀ ለሚገኘው ለመከላከያ ኃይላችን፣ ለሚሊሻው፣ ለልዩ ኃይላችን የሚደረገው ድጋፍ እና በዓሉን እንዲውል ባለበት ሁኔታም፣ ውጊያም ላይ ሆኖ ባለበት ሁኔታ ለበዓል በመዋያ አስፈላጊውን ድጋፍ በማድረግ የበኩላቸውን ድጋፍ እንዲያደርጉ ለሁሉም ማህበረሰብ ጥሪዬን ማስተላለፍ እንፈልገው።
አሸባሪው የህወሓት ቡድን በአፋር ክልል የወጣው በፍላጎቱ ሳይሆን ተገዶ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ጽሕፈት ቤቱ በሰጠው ሳምንታዊ መግለጫ አሸባሪ ቡድኑ ለአፋር ክልል የጸጥታ ኃይልና በመከላከያ ሰራዊት የጋራ ጥምረት በተወሰደበት እርምጃ ከባድ ኪሳራና ሽንፈት ደርሶበታል ብሏል። የሽብር ቡድኑ ተመልሶ በአካባቢውና በሌሎች የአገሪቱ አካባቢዎች ጥፋቶችን እንዳያስከትል መንግስት በትኩረት እየሰራ መሆኑንም በጠቅላይ ሚኒስትር ጽሕፈት ቤት የውጭ ቋንቋዎችና ዲጂታል ሚዲያ ዘርፍ ኃላፊዋ ቢለኔ ስዩም የተናገሩት።
TPLF's claims of having withdrawn from the Afar region, and I put it quote unquote, that is not true.
አሸባሪው ህወሓት ከአፋር ክልል በፍላጎቱ ወጥቻለሁ ማለቱ ሐሰት ነው። የሽብር ቡድኑ የአፋር ክልል ሚሊሻና ልዩ ኃይል ከመከላከያ ሰራዊቱ ጋር ተቀናጅተው በወሰዱት እርምጃ ከባድ ኪሳራና ሽንፈት ስለደረሰበት ነው ክልሉን ለቆ የወጣው። የሽብር ቡድኑ በአጎራባች ክልሎችና በሌሎች የሀገሪቱ አካባቢዎች ጥፋቶችን እንዳያስከትል እንዲሁም ሰላምና መረጋጋት እንዲሰፍን የፌዴራል መንግስት በትኩረት እየሰራ ይገኛል።
In Afar, which also comprises more than 500,000 that have been displaced over the past 2 weeks.
በአፋር ክልል 5000 የሚሆኑ ዜጎች ባለፉት 2 ሳምንታት በአሸባሪው ህወሓት ተፈናቅለዋል። የፌዴራል መንግስትና ዓለም አቀፍ የተራድኦ ተቋማት ለእነዚህ ዜጎች 7655 ኩንታል የሚሆን የምግብ ድጋፍ ተደራሽ አድርገዋል። በአማራ ክልል ሰሜን ወሎ፣ ደቡብ ጎንደርና ዋግምራ ዞኖች ዜጎች በሽብር ቡድኑ ተፈናቅለዋል። መንግስትና የተራድኦ ተቋማት በደሴ ከተማ ተጠልለው ለሚገኙ 150 ሺህ ዜጎችም 23 ሺህ ኩንታል ምግብ ተደራሽ ያደረገ ሲሆን ከዚህ ውስጥም 70% የሚሆነው በፌዴራል የአደጋ ስጋት ስራ አመራር ኮሚሽን በኩል የቀረበ ነው። 8600 ኩንታል ምግብ ደግሞ በሰቆጣ ከተማ ለሚገኙ፣ ተጨማሪ 2000 ኩንታል ደግሞ በዋግምራ ዞን ለሚገኙ ተፈናቃዮች ተደራሽ ተደርጓል። ሌላው 2000 ኩንታል ደግሞ ለደባርቅ ተፈናቃዮች ተደራሽ ተደርጓል። መንግስት የሰብአዊ ድጋፉን ለዜጎች ተደራሽ ለማድረግ በየአካባቢው የድጋፍ ኮማንድ ፖስት አቋቁሞ እየሰራ ይገኛል። በትግራይ ክልል ደግሞ እስከ ፈረንጆቹ መስከረም 4 2021 ድረስ 535 ድጋፍ የጫኑ ተሽከርካሪዎች መቀሌ መድረሳቸው ተረጋግጧል። ሌሎች ተሽከርካሪዎችም ድጋፍ በማጓጓዝ ላይ ይገኛሉ።
Prime Minister Abiy Ahmed traveled with a delegation to Dakar, Senegal and Accra, Ghana.
ጠቅላይ ሚኒስትር አብይ አህመድ በሴኔጋልና ጋና ባደረጓቸው ጉብኝቶች ከሁለቱ ሀገራት መሪዎች ጋር በሁለትዮሽ ጉዳዮችና በአህጉራዊ ጉዳዮች ላይ ያተኮሩ ውይይቶችን አድርገዋል።
የውጭ ጉዳይ ሚኒስቴር በሳምንታዊ መግለጫ ጠቅላይ ሚኒስትር አብይ አህመድ በሴኔጋልና በጋና ውጤታማ የሆነ የሁለትዮሽ ውይይት ማድረጋቸውን አስታውቋል። በተጨማሪም ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተባበሩት መንግስታት ድርጅት የሰላም ጉዳይ ምክትል ጸሐፊ ጋር ያደረጉት ውይይት ስኬታማ እንደነበረ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
በስፋት በተሰሩት ዲፕሎማቲክ እንቅስቃሴዎች ማለት ነው። በእኛ በኩል በተለይ የአፍሪካ ችግር ከሆነ በአፍሪካዊ መፍትሄ በአፍሪካ ማዕቀፍ መፈታት አለበት፣ በአፍሪካ ሕብረት ማዕቀፍ ነው ይሄ መሄድ ያለበት በሚለው ረገድ በሚለው motto ያደረግናቸው እንቅስቃሴዎች ተሳክተዋል። አንዱ ስኬት እሱ ነው። ትልቅ ስኬት ነው ተብሎ መባል ሊወሰድ ይችላል። ሁለተኛው ስኬት ሁለተኛው ሙሌት መከናወኑ ነው። እንደምታስታውሱት ሁለተኛው ሙሌት ከመከናወኑ በፊት መሙላት አትችሉም፣ unilateral measure ነው፣ ችግር ያስከትላል፣ እንደዚህ ወዘተ ተርፍ የሚባል threaten የማድረግ በርካታ ፉከራዎች ነበሩ። ይህም ከሽፎ ሁለተኛ ሙሌት በተሳካ ሁኔታ መከናወኑ ነው። ይሄ diplomatic challenge ነበር። Diplomatic victory ያገኘንበት ነው። እዛው የፖለቲካ victory ም ሆኖ ሊወሰድ የሚችል ነው ማለት ነው። ሌላው ስድስተኛ ብሔራዊ ምርጫ ነው። ዴሞክራቲክ የሆነ credible የሆነ ታማኝነት ያለው ምርጫ መካሄዱና በዚህ ረገድ ክፉ ሲመኙ የነበሩ doomsdayers ምኞት ወይም ደግሞ ትንቢት መክሸፉ። ሌላ በኢትዮ ሱዳን ድንበር ኢትዮጵያ ይህን ጉዳይ በጥንቃቄ ያደረገችው እንቅስቃሴ እያደረገችው ያለው እንቅስቃሴ partially ምንም እንኳን ችግሩን ባይፈታም የኢትዮጵያን እርጋታ፣ የኢትዮጵያን ብስለት፣ የኢትዮጵያን ትዕግስት፣ የኢትዮጵያን magnanimity በደንብ የሚያሳይ ነው። የ Green Legacy ፕሮጀክቱን ወደ ውጭ ጎረቤት ሀገሮች ጭምር የመላክ እቅዷ ትልቅ የ image ግንባታ የሰጣት ነው ማለት ይቻላል። አንዱ challenge የነበረው በህዳሴ ግድባችን ዙሪያ ነው። ግድቡን የህዳሴ ግድቡን የጸጥታ ስጋት አድርገው internationalize ለማድረግና securitize ለማድረግ የተደረጉ እንቅስቃሴዎች ነበሩ። አጀንዳውን በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ላይ እንዲነሳ የመግፋት ጥረቶች ነበሩ። ሌላ በኢትዮ ሱዳን ድንበር ሱዳን የኢትዮጵያን ሉዓላዊ መሬት ይዛ መቆየቷ ነው። ይሄ challenge ነው። ሰሜኑ የሀገራችን ክፍል የተከሰተው ሁኔታ ከመጀመሪያው ጀምሮ መነሻውንም ይዘቱንም objective ን በሚመለከት በአንዳንድ corner ኦች የተሳሳቱ ግንዛቤዎች ነበሩ። እነዚህ corner ኦች ዛሬ ቢያንስ አንዳንዶቹ ከነበሩበት position ሙሉ በሙሉ ባይላቀቁም somehow ይህንን ህገወጡን ቡድን የጥፋቱ አካል ማድረግ የጀመሩበት ሁኔታ ነው ያለው።
በመጨረሻም የቀዳማዊት እመቤት ጽሕፈት ቤት በ800 ሚሊዮን ብር 10 የዳቦና ዱቄት ፋብሪካዎችን ለማስገንባት ከሚድሮክ ኢንቨስትመንት ግሩፕ ጋር የመግባቢያ ስምምነት ተፈራረመ። ስምምነቱን ቀዳማዊት እመቤት ዝናሽ ታያቸውና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ተፈራርመዋል። በስምምነቱ ወቅት ቀዳማዊት እመቤት ዝናሽ ታያቸው እንደገለጹት ጽሕፈት ቤቱ ሁለቱም ፕሮጀክቶች ላይ እቅድ ይዞ ይሰራል ብለዋል።
እንግዲህ እንደሚታወቀው ቢሮአችን ላለፉት 2 ዓመታት ትምህርት ላይ አተኩሮ ሰርቷል። ወደፊትም ደግሞ ይሰራል። እንግዲህ አዲስ ለአዲስ ደግሞ ፕሮጀክቶች የያዝናቸው ሁለት ፕሮጀክቶች አሉ። አንደኛው ግብርና ነው። ሁለተኛው ደግሞ የዳቦ በተለያዩ ዋና ዋና ከተማዎች ዳቦ ፋብሪካ እና የዱቄት ፋብሪካ ለመክፈት ከሚድሮክ ጋር በመተባበር ዛሬ በዚህ ስፍራ ላይ ተገናኝተናል። ከዳቦ በተጨማሪ ግን በጣም ልንሰራበት የምንፈልገው ግብርና ነው። በማህበረሰብ ውስጥም ትምህርት ቤቶቻችን፣ ፕሮጀክቶቻችን ባሉበት አካባቢ ሁሉ ግብርናን ለመስራት አቅደናል እና እሱ ደግሞ ሳስበው አስፈላጊ ነገር ነው ብዬ ነው የማስበው። ማለት ያስፈልገናል፣ የየቀን ግብዓታችን ስለሆነ ያስፈልጋል በማለት ትምህርት ቤቶቻችን ላይ በትኩረት ምግብ እንዲያገኙ ተማሪዎች እዛ ላይ ሰርተን ያለምንም ወጪ at least አንዴ በቀን አንዴ ተማሪ እንዲመገብ እዛ ላይ አተኩረን ለመስራት አዲስ እቅድ ይዘናል። እንግዲህ እግዚአብሔር ቢፈቅድና ቢረዳን ይህንን ነገር ለማድረግ አቅደናል። ዛሬ ደግሞ ያው ይህንኑ ለመፈጸም በዚህ ስፍራ ላይ ተገናኝተናል።
ክብርት ቀዳማዊት እመቤትና ክቡር ጠቅላይ ሚኒስትር በከፋ ዞን ያለውን የውሽውሽ ሻይ ልማታችንን ለመጎብኘት በመጡ ቁጥር ይሄ በጎ ተግባር በሸገርና በአጋሮ ብቻ መቅረት የለበትም። ቢያንስ 10 የተለያዩ ከተሞች ላይ ይህን ነገር ለማድረግ አቅደናል። የቀዳማዊ እመቤት ፋውንዴሽን እና እዛ ላይ ከእናንተ ተሞክሮም ልምድም እገዛም ብለው ስለጠየቁን ይህንን ለሊቀመንበራችን ከነገርን በኋላ ሊቀመንበራችንም ያለፈው ምርጫ በስኬት እና በድል በመጠናቀቁ የዛ ደስታ ስጦታ ነው፣ ሚድሮክ ኢንቨስትመንት በሙሉ ወጪውን ሸፍኖ ከቀዳማዊ እመቤት ፋውንዴሽን ጋር በእነሱ በተመረጡ ከተሞች ይህንን በፍጥነት እውን እንድናደርግ አደራ ተጥሎብን ያንን ፕሮጀክቶች በጋራ ስንቀርጽ ስንወያይ ከርመን በአሁን ሰዓት ቴክኖሎጂ provider ኦቹ ጋር ስምምነት ውል አስረናል።
ዜናው አበቃ። መልካም ቆይታ።